አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙሉ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ። ተከታታይ ፕሮግራማችን በክፍል 8 ስለ ጓደኛ፣ ስለ መጥፎ ጓደኛ አውርተናል። ኢንሻአላህ ዛሬ ደግሞ እምነትህን መቀለድ አድርገህ አትያዝ ይላል ክፍል 9። በኢስላማዊ መገለጫዎችም ይሁን በሙስሊሞች ላይ ማሾፍ፣ መቀለድ ፈጽሞ የተወገዘ ተግባር ከመሆኑም በላይ ከኢስላም ሁሉ ሊያስወጣ እንደሚችል አላህ ሱብሓነሁ ወተዓላ እና መልእክተኛው ሰለላሁ ዐለይሂ ወሰለም ነግረውናል። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ከአንድ ዘመቻ በመመለስ ላይ ሳሉ መናፍቃን በነቢያችን ሰለላሁ ዐለይሂ ወሰለም እና በባልደረባቸው ማሾፍ ጀመሩ። በዚህም ጊዜ አንድ ሰሃባ ወላሂ አሁን የተናገራችሁትን ቃል ለነቢያችን ሰለላሁ ዐለይሂ ወሰለም እነግራቸዋለሁ በማለት ሄዶ ነገራቸው። ሙናፊቁም ነቢያችን ዘንድ በመምጣት እኛ መንገዱ እንዲያጥርልን በማለት እየተጫወትን ለመሄድ ያህል እንጂ ለማሾፍ ፈልገን አይደለም በማለት የማስተባበያ ቃላችን ሰጠ። በዚህም ጊዜ አላህ ሱብሓነሁ ወተዓላ በጅብሪል ዓለይሂ ሰላም አማካኝነት የሚከተሉትን አንቀጾች አወረደ። በእርግጥ ብትጠይቃቸው እኛ የምንዘባረቅ እና የምንጫወት ብቻ ነበርን ይላሉ። በአላህና በአንቀጾቹ በመልእክተኛውም ላይ ታላግጡ ነበራችሁ በላቸው። አታመሃኙ በእምነታችሁ በኋላ በእርግጥ ካዳችሁ። ከእናንተ አንዷን ጭፍራ ብንምር ሌላዋን ጭፍራ እነሱ ኃጢአተኞች በመሆናቸው እንቀጣለን። ሱረቱ ተውባ ቁጥር 65-66። የአላህ ሱብሓነሁ ወተዓላ በሌላው አንቀጹ እንዲህ ይላል። እነዚያ ያመጹ በእነዚያ ባመኑት በእርግጥ ይስቁ ነበር። በእነሱ ላይ ባለፉ ጊዜ ይጠቃቀሱ ነበር። ወደ ቤተሰቦቻቸውም በተመለሱ ጊዜ በስላቃቸው ተደሳቾች ሆነው ይመለሱ ነበር። ባዩቸውም ጊዜ እነዚህ በእርግጥ ተሳሳቾች ናቸው ይሉ ነበር። በእነርሱ ላይ ተጠቂዎች ተደርገው ያልተላኩ ሲሆኑ ዛሬ በትንሣኤ ቀን እነዚያ ያመኑት በከሃዲዎች እነዚያ ያመኑ በከሃዲዎች ላይ፣ ይቅርታ ሰው ደውሎ አስወጥቶኝ ነው ማለሽ። እነዚያ ያመኑት በከሃዲዎች ይስቃሉ፣ በባለ አንጎበር አልጋዎች ላይ ሆነው የሚመለከቱ ሲሆኑ ይስቃሉ። ከሃዲዎች ይሰሩት የነበሩትን ዋጋ ተመነዱን ይላሉ። አልሙጠፊፊን ቁጥር 29-30። እነዚህ ከላይ የጠቀስናቸው ሁለቱም አንቀጾች ሌሎች አንቀጾችን ጨምሮ በኢስላምና በሙስሊሞች ማሾፍ ምሁራን በአጠቃላይ እንደሚስማሙበት ከኢስላም የሚያስወጣ ተግባር መሆኑን ይናገራል። ለምሳሌ አንድ ሰው በኢስላም መገለጫዎች ማለትም በጺም፣ በኮፍያ፣ በሱሪ፣ በኒቃብ፣ በጅልባብ፣ በሂጃብ፣ በቁርአን፣ በሰላት፣ በትዳር ማለትም ለቀልድም ቢሆን ሚስቱን ፈታሁሽ፣ መለስኩሽ፣ አገባሁሽ ሲል ሁለት መስካሪዎች ካሉ ቀልድነቱ ይቀርና ወደ ቁም ነገር ይለወጣል። ከትዳር ውጭ ያሉት ከላይ የጠቀስናቸው ነጥቦች ሌሎችም ጨምሮ በሃይማኖቱ የሚያሾፉ ሰዎች ምንም ያህል ምክንያት ቢኖራቸው በውስጣቸው ክፋትን ባያስቡን እንኳን ከኢስላም ይወጣሉ ማለት ነው። አላህ ሱብሓነሁ ወተዓላ ይጠብቀን። ስለዚህ አንድ ሰው በሃይማኖታዊ እንቅስቃሴ ላይ መሳተፍ ካልቻለ አለመሳተፍ ሳያንሰው ማሾፍ ከባድ ዋጋ ያስከፍለዋል ማለት ነው። በኢስላምና በሙስሊሞች ማሾፍ የሙናፊቅነት ምልክት ነው። ሙናፊቅ ካልሆነ በስተቀር እንዴት በሃይማኖቱና በሃይማኖቱ መገለጫዎች ሊያሾፍ ይችላል? በአንድ ወቅት የተቀዳደደ ልብስ የለበሱና የሚበሉት የሚጠጡት የሌላቸው ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጡ። መልእክተኛውም ሰለላሁ ዐለይሂ ወሰለም ባልደረቦቻቸው ያላቸውን ነገር በሰደቃነት እንዲያመጡ አዘዟቸው። በዚህን ጊዜ አንድ ሰው እጁ መሸከም እስኪያቅተው ድረስ ይዞ መጣ። በዚህን ጊዜ ሙናፊቃን ይሄ ጉረኛ አለው እንድባል ነው በማለት ተቹት። ሌላው ሰሃባ ደግሞ በጣም ትንሽ የሆነችን ሰደቃ ይዞ ሲመጣ አዩትና አላህ ከዚች ትንሽ ሰደቃ የተብቃቃ ነው፣ ይቺ ምን ልታደርግ ነው በማለት ሞራሉን ለመንካት ሞከሩ። በዚህን ጊዜ አላህ ሱብሓነሁ ወተዓላ የሚከተለውን አንቀጽ አወረደ። እነዚያ ከምዕመናን በምጽዋት ፈቃደኛ የሆኑ እነዚያም የችሎታቸውን ያክል እንጂ የማያገኙትን ሰዎች የሚያነውሩ ከነሱም የሚሳለቁ አላህ ከእነሱ ይሳለቅባቸዋል፣ ይቀጣቸዋል። ለነሱም አሳማሚ ቅጣት አላቸው። ሱረቱ ተውባ ቁጥር 79። ሰደቃ ከኢስላም መገለጫዎች አንዱ እንደመሆኑ በእሱ ማላገጥ ከባድ ነው። ከቻልን እኛ መስጠት ካልሆነ የሚሰጡትን ማበረታታት ሊሆን ይገባል ተግባራችን። በኢስላምና በሙስሊሞች መሳለቅ ከላይ እንደጠቀስነው ለከፋ አደጋ ያጋልጣል። ማንኛውም ሙስሊም ሃይማኖቱ ማላገጫ ሲያደርግ፣ ለመጥፎ ነገሮች ምሳሌ ሲያደርጉት አይቶ ስሜቱ የማይጎዳ ካለ የወንጀሉ ተቋዳሽ ይሆናል። ይህንን በመከላከል ሃይማኖታችንን ከጥቃት ልንጠብቅ ይገባል። እንዲህ በማድረጋችን ምክንያት ደግሞ ከጌታችን አላህ ሱብሓነሁ ወተዓላ ዘንድ ዳጎስ ያለ ምንዳ እናገኛለን ማለት ነው። ኢብኑ ዑመር ረዲየላሁ ዐንሁ እንዳስተላለፉት የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁላችሁም እረኞች ናችሁ፣ ሁላችሁም በጠበቃችሁት ነገር ተጠያቂዎች ናችሁ። ቡኻሪ ሙስሊም በዘገቡት ሐዲስ። ስለሆነም ሁሉም ሰው ሃይማኖቱ የመጠበቅ ኃላፊነት አለበት። በጠበቀው ወይንም እንዲጠብቃቸው ኃላፊነት የተሰጠው ኢስላምና ሙስሊሞችን እንዲሁም የሃይማኖት ምልክቶች ነገ በዕለተ ትንሳኤ ይጠየቅበታል። እናም አላህ ሱብሓነሁ ወተዓላ ዘንድ በቂ የሆነ አሳማኝ መልስ ይዘን ለመሄድ ዝግጁ መሆን ይኖርብናል ማለት ነው። አላህ ሱብሓነሁ ወተዓላ ሃይማኖቱንና የሃይማኖቱን መገለጫዎች ከሚጠብቁ ባሪያዎች አድርገን፣ አሚን። የዓለማት ጌታ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እነዚያ በአንቀጾቻቸው የሚገቡት ባየህ ጊዜ ከእነሱ ሌላ በሆነ ወሬ እስከሚገቡ ድረስ ተዋቸው። ሰይጣንም መከልከልህን ቢያስረሳ ከትውስታ በኋላ ከበደለኞች ህዝቦች ጋር አትቀመጥ። ሱረቱል አንዓም 68።
በተጨማሪ በሌላ አንቀጽ አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ እናንተ አማኞች ሆይ ከነዚያ ከበፊታችሁ መጽሐፍን ከተሰጡት እነዚያን ሃይማኖታችሁን ማላገጫና መጫወቻ አድርገው የያዙትን ከሃዲዎችን ረዳቶች አድርጋችሁ አትያዙ፣ ምእመናንም እንደሆናችሁ አላህን ፍሩ። ሱረቱል ማኢዳ ቁጥር 56። ሌላው ርዕሳችን አላህን በምቾት ጊዜ መርሳት። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አስታውሱኝ አስታውሳችኋለሁ፣ አመስግኑኝ አትክዱኝ። ሱረቱል በቀራ 152። አብደላህ ቢን አባስ ረዲየላሁ አንሁ ባስተላለፉት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህን ጠብቀው ፊት ለፊት ታገኘዋለህ። በምቾትህ ጊዜ አላህን እወቀው፣ በችግርህ ጊዜ ያውቅሃልና። በዚህ ረጅም በሆነ ሐዲሳቸው ላይ በጣም ከባድና አስደናቂ የሆነ መልእክት አስተላልፈዋል። አላህ ሱብሓነሁ ወተዓላ በምቾትህ ጊዜ እወቀው፣ በችግርህ ጊዜ ያውቅሃል ማለት ከባድ መልእክት ያዘለ ነው። ዛሬ በእጃችን ያለነው ጸጋ ማለትም ጤናችን፣ ሀብታችን፣ ነጻነታችን፣ ጊዜያችን ወዘተ ሁሉ የአላህ ሱብሓነሁ ወተዓላ ውድ ስጦታችን ነው። በእነዚህም ጸጋዎች የቂያማ ዕለት እንጠየቅባቸዋለን። ቀጣዩን አንቀጽ ተመልከት። ማንኛውም በእናንተ ላይ ያለው ከአላህ ነው። ሱረቱል አነህል ቁጥር 53። የአላህን ጸጋዎች ብትቆጥሩ አትዘልቋትም፣ አላህ በእርግጥ መሐሪ አዛኝ ነውና። ሱረቱል ነህል ቁጥር 18። አላህ በእኛ ላይ የዋለልንን ጸጋ ብንቆጥረው አያልቅም። ስለሆነም ለሁሉም ጸጋዎች አላህ ሱብሓነሁ ወተዓላ ማመስገን ይኖርብናል። የአይናችን፣ የእጃችን፣ የእግራችን፣ የጆሮአችን፣ የቤተሰባችን፣ የሀብታችን፣ ሰላም የመሆናችን፣ የእውቀታችን ኸይር የቱን አውርተን የቱን እንተዋለን ሁሉ የአላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ መርሳትና በአምልኮ ላይ አለመጽናት። አላህ ሱብሓነሁ ወተዓላ መርሳት የወንጀሉ ሁሉ ወንጀል መሆኑን ልንጠራጠር አይገባም። አላህ ሱብሓነሁ ወተዓላ እንዴት አንድ ባሪያ ሊረሳው ይችላል ልትሉ ትችላላችሁ። አላህ ሱብሓነሁ ወተዓላ መርሳት ማለት አላህ ሱብሓነሁ ወተዓላ አለመታዘዝና የከለከለውን መዳፈር ማለት ነው። እንዲህ አይነቱ ሰው አላህ ሱብሓነሁ ወተዓላ የረሳ ሰው ልንለው እንችላለን። አላህ ሱብሓነሁ ወተዓላ ከመርሳት ይቆጠራል።
አላህ ሱብሓነሁ ወተዓላ ያዘዘውን አለመስራት፣ ሁለተኛ አላህ ሱብሓነሁ ወተዓላ የከለከለውን አለመከልከል፣ ሶስተኛ ቁርአን አለመቅራት፣ በቁርአን አለመዳኘት፣ አራተኛ ሰላት አለመስገድ፣ አምስት ነቢዩ ሰለም ትዕዛዝ አለመፈጸም፣ ስድስት በእርሳቸው በነቢዩ ሰለም ሱና ላይ አለመገኘት፣ ሰባት ስምንት የተፈጠርንበትን ዓላማ መዘንጋትና ሌሎችን በርካታ ነገሮች ይካተታሉ። አላህ ሱብሓነሁ ወተዓላ የተፈጠርንበት ዓላማ ከዚህ ዓላማ እንዳንዘነጋ ሲነግረን እንዲህ ይለናል። ጋኔንና ሰውን ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል ሱረቱል አዛሪያት ቁጥር 56። ወማ ኸለቅተ ጅን ወልኢንሲ ኢላ ሊያዕቡዱ፣ የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን መጠራጠራችሁን ለከንቱ የፈጠራችሁ መሰላችሁን? ሱረቱል ሙእሚኑን ቁጥር 155። በዚህ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ ማንኛውም ሰው የተፈጠርንለት ዓላማ መዘንጋት እንደሌለበትና ይህ ዓላማ ከነያዛቸው ነገሮች በሙሉ ለጨዋታ ለዛዛታ እንዳልፈጠረ እየነገረን ነው። ስለዚህ እዚህ ምድር ላይ ስንመጣ አላህ ሱብሓነሁ ወተዓላ ለመገዛት እርሱን ለማስደሰት ነው የተፈጠርነው። ስለዚህ ይህ ጉዳይ ባለመርሳት የተፈጠርንበትን ዓላማ ማወቅ ይኖርብናል ማለት ነው። ቁርአን ማንበብ፣ በህጉም መፍረድ፣ በእርሱ መሰረት አላህ ሱብሓነሁ ወተዓላ ከማስታወስ ሲመደብ ቁርአን የሚያነብ ሰው ለአላህ ሱብሓነሁ ወተዓላ ጋር እየተነጋገረ መሆኑን ሊገነዘብ ይገባል። በተቃራኒው ደግሞ ቁርአን አለማንበብ፣ በህጉ አለመፍረድ፣ በእሱ አለመስራት ከቁርአን ከመቅራት ይመደባል። ቁርአን ከመራቅ ይመደባል። ይህ አስመልክቶ አላህ ሱብሓነሁ ወተዓላ እንዲህ ይለናል።
ከአራህማን ግሳጼ ከቁርአን የሚደናበርም ሰው ለእሱ ሰይጣን እናስጠጋለን። ስለዚህ እሱ ለእሱ ቁራኛ ነው። ሱረቱል ዙኽሩፍ 36። በሌላ አንቀጽ አላህ ሱብሓነሁ ወተዓላ እንዲህ ይለናል። ከግሳጼም የዞረ ሰው ለእሱ ጠባብ ኑሮ አለው። በትንሣኤ ቀን እውር ሆኖ እንቀሰቅሰዋለን። ጌታዬ ሆይ ለምን እውር አድርገህ አስነሳኸኝ? በእርግጥ የማይ ነበርኩ ስሆን ይላል። ነገሩ እንደዚሁ ነው። ታምራታችን መጣችልህ ተውካትም፣ እዚሁም ዛሬ እዚህ ትተዋለህ ይለዋል። ሱረቱ ጦሃ 124 እስከ 126። ከላይ ለመጥቀስ እንደተሞከረው አላህ ሱብሓነሁ ወተዓላ መርሳት የሚያመጡ አደጋዎች ቀላል የማይባሉ ናቸው። በሱረቱል ዙኽሩፍ ላይ እንዲህ አይነቱ ሰው የሰይጣን ጓደኛ እንደሆነ ተገልጿል። ሰይጣን ጓደኛ የሆነ ሰው ደግሞ መልእክ ይርቀዋል። መልካም ነገሮች መስራትም ሆነ ማሰብም ይከብደዋል። ምክንያቱም ሰይጣን በተፈጥሮ መልካም ነገሮች አያዝምና። በሁለተኛው ማለትም በሱረቱ ጦሃ የተጠቀሰው ስንመለከት ደግሞ አላህ ሱብሓነሁ ወተዓላ ከማስታወስና ቁርአንን ከማንበብ የታቀቡ ሰዎች ቅጣት በዱንያ ላይ ይጀምራል። የቀልብን መረጋጋት ይነጠቃል። ምንም ያህል ሀብት ቢኖራቸውም ውስጣቸው ላይ ፈጽሞ የእርካታ ስሜት አይታይባቸውም። ምክንያቱም ቀልባቸውን የእርጋታና የሰላም ምንጭ ለሆነው ቁርአን አላዋሉትምና። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ እነሱም እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ። ሱረቱ ረዕድ ቁጥር 28። ምዕራፍ 4 ከወደዱስ እንዲህ ነው። ኢንሻአላህ ምዕራፍ 4 ላይ ምዕራፍ 4 ለክፍል 10 እናድርገው ኢንሻአላህ። ቪዲዮውን አዳምጣችሁ like፣ share፣ subscribe አድርጉ። እንዲሁም አስተያየታችሁን በ comment አስቀምጡልኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙሉ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ። ተከታታይ ፕሮግራማችን በክፍል 8 ስለ ጓደኛ፣ ስለ መጥፎ ጓደኛ አውርተናል። ኢንሻአላህ ዛሬ ደግሞ እምነትህን መቀለድ አድርገህ አትያዝ ይላል ክፍል 9። በኢስላማዊ መገለጫዎችም ይሁን በሙስሊሞች ላይ ማሾፍ፣ መቀለድ ፈጽሞ የተወገዘ ተግባር ከመሆኑም በላይ ከኢስላም ሁሉ ሊያስወጣ እንደሚችል